አይበለውና እያንዳንዷ የምትመገቧት ምግብ የእናንተን በህይወት መኖርና አለመኖር የምትወስን ብትሆንስ? የሚቀርብላችሁ ቁርስ፣ ምሳ ወይም እራት የሞታችሁን ዕጣ የሚወስን ቢሆንስ? ነገር ግን ምግቡን አልመገብም እምቢ ማለት የማይቻልበት ሁኔታ ውስጥ ብትሆኑስ? ይህ ልብ ወለድ አይደለም ወይም ደግሞ የፈጠራ ታሪክ ሳይሆን የሂትለር ወጥ ቀማሾች የየቀን እውነታ እንጂ። የሁለተኛው የዓለም ጦርነት የመጨረሻዎቹ 30 ወራት አካባቢ ሂትለር እያንዳንዱ ወደ አፉ የምትገባ ነገር በሌላ ሰው መቀመስ ነበረባት። የጀርመን ጠላቶች ወይም የእርሱ ምቀኞች በምግብ መርዘው እንደው የሞቱን ፍጻሜ እንዳያቀርቡበት የሰጋው ሂትለር ጀርመናዊ ጉብሎችን አስመልምሎ ወጥ ቀማሽ አደረጋቸው። እኚህ ሴቶች አስገራሚ ታሪክ ለጆሮ የበቃው የዛሬ 6 ዓመት ገደማ ነው። ታሪኩን ለሰሚ ያደረሰችው ደግሞ የ95 ዓመቷ የያኔዋ የሂትለር ወጥ ቀማሽ የነበረችው ማርጎ ዋክ ናት። የማርጎ ዋክ ታሪክ የሂትለር ወጥ ቀማሾች በሚል ርዕስ ተከሽኖ ቲያትር ሊሆን በቅቷል። ሁሉም ተዋንያን ሴቶች ናቸው። ጭብጡ የሚያጠነጥነው ደግሞ አራት የሂትለር ወጥ ቀማሽ የነበሩ ወጣት ሴቶች ላይ ነው። ማርጎ መጀመሪያ ታሪኳን ያጫወተችው ሚሼል ብሩክስ ለተሰኘች ጋዜጠኛ ነበር። መቼም ይህን ታሪክ ትጽፊዋለሽ? የብሩክስ ጥያቄ። እኔ አልጽፈውም የምትይኝ ከሆነ እመኚኝ እኔ መጻፌ አይቀርም ትላታለች። ብሩክስ ታሪኩ እጅግ አሳዛኝና ጨለም ያለ መሆኑን ብታውቅም ኮሜዲ አድርጋ ነበር ለመስራት የወሰነችው። እኒህ ወጥ ቀማሽ ሴቶች በዚያ ጨለማ ወቅት እንዴት ጓደኛሞች ሆነው መዝለቅ እንደቻሉ እንዲያትት አድርጋ ነው ቲያትሩን የጻፈችው። በሁለተኛው የዓለም ጦርነት ወቅት ጀርመናውያን በከባድ ችግር ተመተው በርካቶች በረሃብ አለንጋ የተገረፉበት ዘመን ነበር። ነገር ግን እኒህ ሴቶች በቀን 3 ጊዜ ለሂትለር ተብሎ የበሰለ በቅመም ያበደ ምግብ ያገኙ ነበር። ወቅቱን የምትዘክረው ማርጎ ሂትለር ስጋ መመገብ ብዙም የማይወድ ሰው ነበር ትለናለች። አትክልት፣ ሩዝ፣ ፓስታና ፍራፍሬ የሰውየው ምርጫዎች ነበሩ።
እኒህን ምግቦች በዚያን ጊዜ ማግኘት ቀርቶ ማሰቢያ የሚሆን አቅም የሚሰጥ ምግብ ማግኘት የከበደበት ዘመን ነበር። ምንም እንኳን የሚቀርቡት ምግቦች በአይን የሚበሉ ቢሆንም እኛ ግን በሰቀቀን ነበር የምንመገባቸው። በርካታ ሴቶች ምግቦችን የሚመገቡት እያለቀሱ ነው። በጣም ይፈሩ ስለነበረ የቀረበልንን ጥርግ አድርገን መብላት አለብን። ከዛን ቢያንስ ለአንድ ሰዓት ያክል መቀመጥ አለብን። ብዙዎቻችን ከአሁን አሁን ታመምን እያለን እናለቅስ እንደነበር አስታውሳለሁ ስትል ወቅቱን ታስታውሳለች። የሂትለር ወጥ ቤት ሰዎች ሴቶቹ ከተመገቡ ከአንድ ሰዓት በኋላ ነው ምግቡን በአይነት በአይነቱ አዘገጃጅተው ያቀርቡ የነበረው። በሴቶቹ መቅመሻና በሂትለር የምግብ ሰዓት መካከል ያለችው 60 ደቂቃ ምጥ ነበረች። ቁጭ ብሎ ሞትን እንደመጠባበቅ ቁጠሩት። ከምግብ ቀማሾቹ መካከል ተመርዛ የሞተች ሴት አልነበረችም። ማርጎ ወክ እኔ በነበርኩበት ወቅት ማንም ተመርዞ የሞተ የለም ትለናለች። የዛሬ 6 ዓመት ማርጎ ወክ ታሪኳን እስከተናገረችበት ወቅት ድረስ ስለ ወጥ ቀማሾቹ ሴቶች የሚታወቅ ነገር አልነበረም። የሩሲያ ወታደሮች ወደ ሂትለር ቤተ መንግስት መቅረብ ሲጀምሩ አንድ ባለማዕረግ ወታደር ማርጎ ወክን አሾልኮ ያስወጣትና ወደ በርሊን የሚሄድ ባቡር ላይ ያሳፍራታል። ሌሎቹ ሴቶቹ ግን እምጥ ይግቡ ስምጥ ይበሉ ማርጎ የምታውቀው ነገር አልነበረም። ምናልባት የሩሲያ ወታደሮች በፈጸሙት ጥቃት ተገድለው ይሆናል ስትል ትናገራለች። ሰው ለመኖር ይመገባል። ማርጎና ወጥ ቀማሾች ጓደኞቿ ግን ይመገቡ የነበረው ለመሞት ነበር። ሞትን ከሂትለር ቀድሞ ለመቅመስ። እንዴት ይህን የመሰለ ታሪክ አስቂኝ ቲያትር ይሆናል? እኔም ገርሞኛል ትላለች ማርጎ። ሰዎች ወደ እኔ በመምጣት እንዴት አድርገን ነው ይህን ቲያትር የምናየው? እንዴትስ ጥርሳችን እሺ ብሎ ይስቅልናል? ሲሉ ይጠይቁኛል። ነገር ግን ቲያትሩን ብታዩት ይገባችኋል። እኛ እኮ ከሂትለር ጋር ምንም ግንኙነት የለንም። እንደውም እንደተቀረው ሰው በጣም እንጠላው ነበር በማለት ለሰዎቹ መልስ እሰጣለሁ ትለናለች።
ቪዲዮ ከተመቻችሁ like፣ ለቻናል አዲስ ከሆናችሁ ደግሞ subscribe በማድረግ ቤተሰብ ሁኑ። የዛሬው ቪዲዮአችን ይህንን ይመስል ነበረ። መልካም ጊዜ።